የዘሪቱ ከበደ ልጅ የ17 አመት ልጅ አርፏን ዛሬ በድንገት ነው የሞተ ነው። ሰላም ሰላም፣ ጤና ይስጥልኝ የኔ ቤተሰቦች፣ ሀገሬ ልጆች ሁላችሁንም ሰላም ብያለሁ። ቲጂ ቶብን like፣ comment፣ share እያደረጋችሁ ለምታበረታቱ ቤተሰቦች ከልብ አመሰግናለሁ። ዛሬ ደግሞ በሚያሳዝን ቪዲዮ ነው የመጣሁት። የእውነት ወጣቱ እያለቀ ነው፣ እየረገፈ ነው፣ ምንም በማይታወቅ መልኩ በጣም ያሳዝናል። እንግዲህ ዛሬ በጣም አስደንጋጭ ዜና ነው የሰማነው። የተወዳጇ የዘሪቱ ከበደ ልጅ የ17 አመት ልጅ አርፏን ዛሬ በድንገት ነው የሞተ ነው ያሉ። እንግዲህ መረጃው እንደሚለው ማለት ነው። ዞር ዞር ስል የእውነት በጣም ነው ያሳዘነኝ። ምክንያቱም ገና የ17 አመት ልጅ ነው። ገና ብዙ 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 ነገር ይቀረው ነበረ። ግን እግዚአብሔር ደግሞ የወደደውንና የፈቀደውን ነው የሚወስድ። ግን ጊዜው በጣም ያስፈራል። ለሙላው ለቤተሰቦቹ መጽናናትን እመኛለሁ። ሀዘን በጣም ክፉ ነው። ሀዘንን የሚያውቅ ነው የሚያውቀው። እንግዲህ እግዚአብሔር ጽናቱን ይስጣቸው፣ ነፍሱን ይማረላለው፣ ከደጋጎቹ ጎን ያደርግለት። የእውነት ያሳዝናል። በነገራችን ላይ ዘመኑ በጣም ከፍቷል። እኔ በጣም ብዙ የማውቃቸው ወጣቶች ገና አንድ ፍሬ ልጆች እየረገፉ ነው፣ እየሞቱ ነው። ያሳዝናል። አሁን የልጁ እንግዲህ ሕክምና ከገባ በኋላ መርፌ ከተወጋ በኋላ ነው በጣም ህመሙ የበረታበት ነው የሚባል። አስከሬኑ እንግዲህ ለምርምር ሄዷል የተባለ ነው። እርግጠኛ ነኝ ወይ የተሳሳተ መርፌ ወግተውት ይሆናል። እኔ እኮ የኢትዮጵያን ዶክተሮች ብዙ አልተማመንባቸው፣ ምክንያቱም ተሳስተው አንዱ መርፌ ወግተውት ነው። ወደ ሕክምና ሲሄድ ደህና ነበረ፣ ግን ልክ መርፌው እንደተወጋ በጣም ህመሙ በረታበት። ከዛ አረፈ። ምን አይነት በጣም ከባድ ነው። እኔ ከብዶኛል ማለት ብዙ ብዙ ሰው እንደዚህ በሕክምና ስህተት አተናንና እስኪ እንግዲህ እውነታው ደግሞ ነገ እንጠብቃለን። የሕክምና ስህተት ነው ወይስ እንዲሁ ዝም ብሎ ነው የሚለውን ነገ እውነቱ ይወጣል ማለት ነው። ምክንያቱም አሁን ፖሊስ ክትትል እያደረገ ነው ተብሏል። ብቻ እንግዲህ አንዴ አርፏን ለሟች ብላይ እንጂ ከሞተ በኋላ ተመረመረ አልተመረመረ ምንም ትርጉም የለውም። ብዙዎቹ እንደዚህ በሕክምና ስህተት ብዙ ወንድሞቻችን ብዙ እህቶቻችን ህጻናቶች አተናል። ግን የኢትዮጵያ ዶክተሮች አረሰቡበት። ካልቻላችሁ ምን ነው በሰው ነፍስ የምትጫወቱ? ማርያምን በጣም ከባድ ነው። የሰው ህይወት ማለት ሰው ምንም መተኪያ የሌለው ምንም ምንም በቃ አንዴ ካመለጠ አመለጠ ነው እና ጥንቃቄ ብታደርጉ ጥሩ ነው። ካደረጋችሁ በኋላ ይቅርታ የምትሉት ነገር እኔ አይዋጥልኝም። እንዴ ሰውን ያክል ነገር በተሳሳተ ሕክምና እንትን እያላችሁ እየገደላችሁ ይቅርታ ማለቱ ይከብዳል እና ያሳዝናል። ነፍስ ይማረላለው። ወጣቱ በጣም እንጃ ዘመኑ ይሁን ምን ይሁን እኔ አላቅም። በጣም ከባድ ዘመን ላይ ነው ያለን እና በአሁን ሰዓት ንስሐ ሁላችንም ንስሐ ብንገባ የተሻለ ይሆናል። ምክንያቱም በስደትም ወጣቱ ነው የሚረግፍ፣ በሀገርም ወጣቱ ነው የሚረግፍ። እንጃ በዛም በዚህም በቃ እንደዚህ ሞተ ከሌ ሞተ ነው። ኧረ እኔስ በጣም ነው የፈራው፣ ማርያምን በጣም ያስፈራል። ኦፍ ኧረ በስመ አብ ስንቱን ወጣት ነው የቀበርነ በዚህ አመት እንኳን ማለት ነው። በጣም ብዙ ወጣቶች ነው የሞቱ ማለት ነው። ገና ምንም ነገር ያላዩ አንድ ፍሬ ልጆች ማለት ነው። ብቻ ለሙላው ቤተሰቦቻቸው እግዚአብሔር አምላክ መጽናናትን ይስጣቸው። ኢትዮጵያ ውስጥ ምን እንደገባብን እኔ አላቅም።
ግማሹ ታንቆ ይሞታል፣ ግማሹ ራሱ ምንም ነገር ሳይሆን በድንገት ሞተ ይባላል፣ ግማሹ በሕክምና ስህተት ነው ይባላል፣ ግማሹ በዚህ በፖለቲካ፣ ግማሹ በጦርነት። ብቻ ሀገራችን ትርምስምስምስምስምስ። በተለይ ደግሞ ይህን 2 ዓመት ወጣቱ ረግፏል። በጣም ነው የረገፈ። በጣም ልብ ይሰብራል። እኔ እንጃ ብቻ ሀገራችን ሰላም ያደርግልን። ሀገራችን ውስጥ ምን አይነት ሰይጣን እንደገባን ያላቅም። ብቻ እንዲያው መድኃኒዓለም አባቴ ሰላሙን ያምጣልን እላለሁ። ለሙላው ቤተሰቦቹ መጽናናትን እየተመኘን እንግዲህ እግዚአብሔር አምላክ ነፍሱን ይማር፣ ከደጋጎቹ ጎን ያደርግልን። የወንድማችን ገና ሕፃን ልጅ ነው፣ ገና ታዳጊ ነው፣ ገና ብዙ ነገር ማየት ይችል ነበረ። ግን እንደዚህ በድንገት መቀዘፍ መሞት ማለት በጣም ከባድ ነው። ህይወት ያስፈራል። እኛ ብዙ ነገር እኛ ሰዎች ስንባል በጣም ብዙ ነገር እናስባለን፣ እናቅዳለን፣ እንሰራለን። በቃ ለነገ ነው እንጂ ነገ ምን እንሆናለን አንልም። ሞትን እንኳን አናስታውስም። እውነቴ ነው የምላቸው፣ ሞትን የሚያስታውሳለ የለም። ነገ እኔ እሞታለሁ ወይም ዛሬ እሞታለሁ የሚል ሰው አለ? የለም። ነገ እንደዚህ ሰርቼ እለወጣለሁ፣ ነገ እንደዚህ ያደርጋለሁ፣ ነገ እንደዚህ አምሮብኝ እወጣለሁ፣ ነገ እንደዚህ ለብሼ እወጣለሁ እንላለን። ግን ወይ በተኛንበት ሞተን ልንቀር እንችላለን፣ ወይም ብቻ ሞት ድንገተኛ ነው። እግዚአብሔር ፈጥሮ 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 ሁሉን ነገር ውብ አድርጎ ፈጥሮ የምንሞትባትን ቀን ግን አይነግረንም። ራሱ ባቀደልን በወሰነልን ጊዜ ይወስደናል። እና ሁላችንም መጥፎ ነገር አለመስራት፣ ለሰዎች ጥሩ ነገር ማሰብ፣ ይህ ተንኮለኝነት፣ ምቀኝነት፣ ሸረኝነት፣ በቃ እኔ አዋቂ እኔ ሁሉን ነገር አድራጊ የምንለው ነገር ቢቀር ቢቀር በቃ እኔ ህይወት አስጠላኝ። በቃ ማርያምን ነው የምላቸው አስጠላኝ። ይህን 2 ዓመት በጣም ነው ያስጠላኝ። ምክንያቱም እያየሁት ነው፣ ወጣቱ እየረገፈ ነው እንዴ። ለነገ ብዙ ነገር እናስባለን። እንደዚህ ሰርቼ፣ እንደዚህ ተለውጬ፣ እንደዚህ አምሮብኝ፣ እንደዚህ እኖራለሁ። ቀረ፣ ድሮ ቀረ። የእውነት በቃ አሁን በድንገት ወጣቱ እንደዚህ ሆነ ሞተ። ወጣቱ እንደዚህ ሆነ፣ ምን ሆነ? ታንቆ ሞተ። ምን ሆነ? በድንገት ሞተ። ምን ሆነ? በጦርነት ሞተ። ምን ሆነ? እንዲሁ ዝም ብሎ በተቀመጠበት ሞተ። በጣም የሚያስፈራ ዘመን ነው። ኧረ እኛ ያለንበት ዘመን ያስፈራ ማርያምን። በስደት ላይ ያለን በተለይ እንዲያው በሰላም እግዚአብሔር ለሀገራችን መሬት ያብቃል። እንዲያው ሞትም ቢሆን ሀገራችን ላይ ነው የሚያምር፣ በሰው ሀገር ላይ እንዳያስቀረን በጣም ነው የምፈራ። እግዚአብሔር አምላክ እንዲያው እሱ በቃችሁ ይበለን እና ሰላም ቤተሰቦች፣